ስለነበረን የጸሎት ጊዜ እግዚአብሔር ይባረክ። ስለነበረን ደግሞ የአምልኮ ጊዜ፣ ዝማሬ ጊዜ እግዚአብሔር የተባረከ ይሁን። ፕሮግራም መሪዎች በተለይ choir ን ማመስገን አትርሱ እባካችሁ። አሜን ነው። ብዙ ጊዜ እኔ የተወቀስኩበት ነው እና ጌታ ይባርካችሁ። በእውነት ሁሌ ነው ምለው፣ ዛሬም ደግሜ እናገራለሁ፣ ለወደፊትም እናገራለሁ። በጣም እናንተን ሳስብ በጣም ደስ ይለኛል። ማገልገል ማገልገል ይለኛል። አንደኛ ጌታን ሳስብ ነው፣ እውነት ለመናገር ግን እናንተን ሳስብ፣ የእናንተን ታማኝነት፣ የእናንተን መሰጠት ሳስብ፣ በእናንተ ውስጥ ደግሞ ትውልድን አያለሁ። ጌታ ይባርካችሁ። አናዬ ጌታ ይባርክህ። በዚህ ጉባኤ ያላችሁ ጌታ ይባርካችሁ። ፍፄ፣ it's good to see you። እኔ እንኳን አውቅሃለሁ በደንብ፣ ሲልቨር ስፕሪንግ ነው የመጣው። ደጋግሞ ይጎበኘናል ብዬ ተስፋ አደርጋለሁ። እሺ፣ አና እንግዲህ እንደተናገረው የዛሬ 2 ሳምንት ጥሩ ጊዜ ነበረን። እየጸለይን እግዚአብሔርን ቃል እየተማርን ከቾዬ ጋር እና መጨረሻ ላይ ስለ መንፈስ ቅዱስ አስተምሩ ብሎ በተለይ ወደ እኔ ዞሮ ስሜንም ጠርቶ ስለተናገረ፣ ነብይነት ጸጋም ስላለው ትንቢትም ሊሆን ይችላል። የቤተ ክርስቲያን መሪም ስለሆነ ደግሞ ማሳሰቢያም ሊሆን ይችላል። መስበክም ስለምወድ ደግሞ መስበክም ስለፈለግኩ እነዚህን ሶስት ምክንያቶች አድርጌ ይህንን ጊዜ ወስጃለሁ። ባለፈው ሳምንት የምታስታውሱ ከሆነ እንደ መንደርደሪያ መጀመሪያ ስለ ስላሴ አይተን ነበረ። እግዚአብሔር አምላክ በባህሪው አንድ እንደሆነ፣ በ substance በ essence አንድ እንደሆነ፣ ነገር ግን ደግሞ በስብዕና በአካል ሶስት እንደሆነ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን የተወሰነ ተነጋግረን ነበር። Mysterious ነው። ሁሉንም ነገር ጠልቀን በበቂ ሁኔታ ሁሉንም ነገር ልናውቅ አንችልም፣ ግን ደግሞ ማወቅ important ነው ተባብለን ነበር። ከዛ በኋላ ስለ መንፈስ ቅዱስ ስብዕና የተወሰነ ነገሮች ተነጋግረን ነበር። ሀሳብ ያለው፣ ስሜት ያለው፣ ፍቃድ ያለው፣ ደግሞ personal relationship ያለው ነው ብለን አይተን ነበር። ከዛ በመቀጠል ደግሞ emblems ወይም መንፈስ ቅዱስ በመጽሐፍ ቅዱስ ላይ የተወከለባቸው ምልክቶችን ተነጋግረን ነበር። ከዛ ደግሞ መንፈስ ቅዱስ አምላክ ነው ብለን assertions ወይም ማረጋገጫዎች መጽሐፍ ቅዱስ የሚሰጠንን አይተን ነበር። በመቀጠል ደግሞ በመጨረሻ ደግሞ ያየነው ጌታ መንፈስ ቅዱስ ባህሪያቱን እንደ አምላክ ዘላለማዊ ነው፣ በሁሉ ቦታ ይገኛል፣ ሁሉን ያውቃል፣ ሁሉን ይችላል፣ እውነት ነው፣ ፈጣሪ ነው፣ የእውቀት source ነው፣ ምንጭ ነው። መጽሐፍ ቅዱስን ደግሞ inspire ያደረገው መንፈስ ቅዱስ ነው ብለን፣ ስለዚህ ምን እናርጋልን? ልንገዛለት፣ ልናውቀው፣ ልናከብረው፣ ልንታዘዝለት ይገባል። መንፈስ ቅዱስ ደግሞ ስብዕና ስላለው ከእርሱ ጋር ህብረት እናድርግ፣ ቃል በማንበብ በመጸለይ ተባብለን ነበረ። ዛሬ ሶስት ሰፋ ያሉ ነገሮችን እናያለን። አንደኛ ያው ሀሳቡ ሲጠቀለል የመንፈስ ቅዱስ ስራ ነው። The works and ministry of the Holy Spirit ነው። በብሉይ ኪዳን የመንፈስ ቅዱስ ስራ ምን ይመስል ነበር የሚለውን እናያለን። አንደኛ። ሁለተኛ ደግሞ በጌታ በኢየሱስ ክርስቶስ አገልግሎት ውስጥ የነበረውን የመንፈስ ቅዱስ ስራ እናያለን። ሶስተኛ ደግሞ በድነትና በክርስቲያን ሕይወት ያለውን የመንፈስ ቅዱስ ስራ እናያለን። በብሉይ ኪዳን ውስጥ የተጠቀሰ የተወሰነ የመንፈስ ቅዱስን ስራ እናያለን። በጌታ በኢየሱስ ክርስቶስ ሕይወትና አገልግሎት ውስጥ የመንፈስ ቅዱስን ስራ እናያለን። በቅዱሳን ደግሞ ድነትና ሕይወት ውስጥ ደግሞ ያለውን የመንፈስ ቅዱስ ስራ እናያለን። ለመንደርደሪያ ያህል ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ ያለውን እናነብና ከዛ በኋላ ትንሽ እንጸልያለን። ከዛ ወደ ክፍሉ ወደምናያቸው ክፍሎች እንሄዳለን። ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ እስከ 39 ያለውን አነባለሁ። ባለፈው ሳምንትም እንደተናገርኩት እንደ መንደርደሪያ ነው እንጂ ወደዚህ ክፍል የምመለሰው የዛሬ ሳምንት ነው። የዛሬ ሳምንት ይህን ክፍል እንግዲህ ከፊት ያሉት ሰዎች ከፈቀዱልኝ እመለሳለሁ፣ ካልፈቀዱልኝ እንግዲህ ደግሞ አልመለስም፣ እታዘዛለሁ። እሺ፣ አሜን ነው አና። እሺ፣ በጌታ በኢየሱስ ስም አነባለሁ። ዮሐንስ ወንጌል ምዕራፍ 7 ከቁጥር 37 ጀምሮ። የበዓሉ መጨረሻ በሆነ በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ይህንን ያለው በእርሱ የሚያምን ስለሚቀበሉት መንፈስ ነበር። ምክንያቱም ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር።
እንጸልያለን። እግዚአብሔር አምላካችን ሆይ፣ እስካሁን ስለሰጠህን ጊዜ እናመሰግንሃለን። እግዚአብሔር ሆይ፣ በዝማሬ ወደ አንተ መገስገስ ስለቻልን፣ ከልጅነታችን ጀምሮ ያሰብከን፣ ያልረሳህን፣ የወደድከን፣ አንተን ልንዘምርልህ ስለቻልን እግዚአብሔር ሆይ እናመሰግንሃለን። በጸሎት ጊዜ ደግሞ እግዚአብሔር ሆይ በአንተ ልባችን እንድናበረታ መጸለይ ስለቻልን እናመሰግንሃለን። እግዚአብሔር ሆይ፣ ቀጥሎ ያለውን ጊዜ ደግሞ አንተ ተቆጣጠር፣ በቅዱስ መንፈስህ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ እባክህ አንተን አክብሬ አንተን ፈርቼ እግዚአብሔር ሆይ ሕዝብህን ወድጄ ማገልገል እንድችል እርዳኝ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አንደበቴን ቀባ። በመንፈስህ ተመርቼ ተነድቼ መናገር እንድችል እግዚአብሔር ሆይ አንተ እኔን ተቆጣጠረኝ። እግዚአብሔር ሆይ፣ ለልቤ ለራሴ እግዚአብሔር ሆይ ለሌላው ከመናገር በፊት ለራሴ መናገር እንድችል በቃልህ ልቤን አግኝ። እግዚአብሔር ሆይ፣ ከኔ አልፈህ ደግሞ ሕዝብህን ንካ፣ ልባቸውን ንካ። ጌታ መንፈስ ቅዱስ ሆይ፣ ለሕዝብህ ራስህን ግለጥ። አባ እለምንሃለሁ፣ የምታስፈልገን በዚህም ዘመን ከዚህ በፊትም ለወደፊትም የምታስፈልገን አንተ ብቻ ነህ። ጌታ መንፈስ ቅዱስ ሆይ፣ ይህ ጉባኤ ያንተ ጉባኤ ነው፣ የኔ ጉባኤ አይደለም። እግዚአብሔር ሆይ፣ የማንም ጉባኤ አይደለም፣ ያንተ ጉባኤ ነው። አንተን ብሎ መጥቷል ይህ ሕዝብ። እግዚአብሔር ሆይ፣ አንተን ተጠምቶ መጥቷል ይህ ሕዝብ። ቃልህን ሊሰማ መጥቷል። እግዚአብሔር ሆይ፣ በመንፈስህ ሊነካ መጥቷል። እባክህ በመንፈስህ ንካን። ይህን ስለምታደርግ እናመሰግንሃለን። በኢየሱስ ስም አሜን። እሺ፣ የመንፈስ ቅዱስ ስራ አንደኛ በብሉይ ኪዳን ውስጥ በግልጽ የተጠቀሱልንን የተወሰኑትን እናያለን። ሁለት disclaimer እንደ መግቢያ ልንገራችሁ። አንደኛ፣ ሁሉንም ጠቅልዬ መናገር አልችልም። ብዙ የምዘላቸው ነገሮች ይኖራሉ። ይህንን ተረዱልኝ። አንደኛ። ሁለተኛ ነገር ደግሞ በጣም ብዙ ስለሆነ የመንፈስ ቅዱስ ስራ ብዙ ነገሮችን እናነሳለን፣ ወደ ብዙ ክፍሎች እንሄዳለን። ስለዚህ አናዬ ቅድም አደራ ያልኩትን ተናግሮልኛል። በጣም ብዙ ክፍሎች ስለሚሄድ ትረዱኛላችሁ ብዬ አስባለሁ። Normally እኔ የምመርጠው ምን አይነት ነው? አንድ ክፍልን ወስጄ በተቻለኝ መንፈስ ቅዱስ በረዳኝ መጠን እያሰፋው መናገር፣ እሱን ክፍል explain ማድረግ ነው። ይህ ግን topical ስለሆነ ከአንድ ምዕራፍ ወደ ሌላ ምዕራፍ፣ ከአንድ ቁጥር ወደ ሌላ ቁጥር እንሄዳለን። ስለዚህ አደራ አደራ፣ ከአንድ ክፍል ወደ ሌላ ክፍል ስሄድ አትሰልቹ፣ አትድከሙ። በዛውም ደግሞ ባለፈው ሳምንት እንዳልኩት from cover to cover አነበባችሁ ማለት ነው መጽሐፍ ቅዱስን። እሺ፣ አና ለካ ወድ አይደለም አሜን ነው የምትለው። አሁን የተጋባብኝ አንተን ለቆ ሲሄድ። እሺ፣ የመንፈስ ቅዱስ ስራ በብሉይ ኪዳን ውስጥ አንደኛ እንድናይ የምፈልገው የኢዮብ መጽሐፍን ነው። ኢዮብ 33 ባለፈውም አይተናል። የኢዮብ መጽሐፍ ኢዮብ 33፣ ኢዮብ 33:4። የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችል አምላክ እስትንፋስ ሕይወት ሰጥቶኛል። የእግዚአብሔር መንፈስ ፈጥሮኛል። በብሉይ ኪዳን ላይ በዋናነት ከተጠቀሱት የመንፈስ ቅዱስ ስራዎች አንዱ ጌታ መንፈስ ቅዱስ በ creation ውስጥ፣ በመፍጠር ውስጥ ተሳትፏል። የእግዚአብሔር መንፈስ ፈጥሮኛል። የመንፈስ ቅዱስ ስራ በብሉይ ኪዳን አንደኛ መፍጠር፣ creation። ብሉይ ኪዳን ላይ መግቢያ ላይ በተለይ Genesis 1:2 ላይ እንደምታውቁት chaos ነበር ይላል አይደል? Order አልነበረም ይላል። Chaos በነበረበት፣ order ባልነበረበት የእግዚአብሔር መንፈስ ግን ነበር ይላል። ከዛ chaos ወደ order ያመጣው ማን ነው? ጌታ መንፈስ ቅዱስ ነው። ኢዮብ መጽሐፍ ላይ ደግሞ እንደሚናገረው የእግዚአብሔር መንፈስ ፈጥሮኛል ይላል። ሁሉን የሚችል አምላክ እስትንፋሰ ሕይወት ሰጥቶኛል። ባለፈው ሳምንትም አይተናል። መፍጠር የሚችል አምላክ ብቻ ነው። ሕይወት መስጠት የሚችል አምላክ ብቻ ነው። ጌታ መንፈስ ቅዱስ አምላክ ስለሆነ በመፍጠር ውስጥ ተሳትፏል። ይፈጥራል። ፈጣሪ ነው። መፍጠር የብሉይ ኪዳን ውስጥ የተጠቀሰ አንደኛ የመንፈስ ቅዱስ ስራ። ሁለተኛ ደግሞ ህይወትን ማቆየት ወይም sustain ማድረግ፣ sustain ያደርጋል። በጣም የተወደደ ክፍል አለ። ብዙዎቹ ክፍሎች የሄደን የምናያቸው በጣም የሚታወቁ ክፍሎች ናቸው። መዝሙረ ዳዊት። ስለዚህ ከኢዮብ መጽሐፍ ብዙም ሳትርቁ ቀጥሎ ያለው ነው። መዝሙረ ዳዊት 104 ላይ እንሄዳለን። ፈጠን ፈጠን እያልኩ ነው የምሄደው ብዙ ክፍሎች ስለሆኑ እያንዳንዱ ክፍል ላይ እየቆየው explain እያረኩ አልሄድም። የተወሰነ ቃላት እየተናገርኩ እሄዳለሁ። ተስፋዬ ምንድነው? እናንተ ስለምትጽፉ ይህንን ነገር ጊዜ ሲኖራችሁ ታዩታላችሁ ብዬ ተስፋ ስለማድረግ ነው። መዝሙር 104 ከ29 ጀምሮ፣ 104፣ ይቅርታ፣ 104፣ 104፣ መዝሙር 104 ቁጥር 29፣ ፊትህን ስትሰውር በድንጋጤ ይሞላሉ፣ እስትንፋሳቸውን ስትወስድባቸው ይሞታሉ፣ ወደ አፈራቸውም ይመለሳሉ። ስለ ፍጥረት እየተናገረ ነው። ፊትህን ስትሰውር በድንጋጤ ይሞታሉ፣ እስትንፋሳቸውንም ስትወስድባቸው ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ስትልክ እነሱ ይፈጠራሉ፣ የምድርም ገጽ ታድሳለህ። ይፈጥራል፣ ህይወትን ደግሞ ያቆያል። He creates and he sustains life. ፊትህን ስትሰውር በድንጋጤ ይሞላሉ፣ እስትንፋሳቸውን ስትወስድባቸው ይሞታሉ። Sustain ያደረጋቸው ማን ነበር ማለት ነው? የእግዚአብሔር መንፈስ ነው። ልክ እስትንፋሱን ሲወስድ ይሞታሉ። ከዛ ደግሞ መንፈስን ስትልክ እነርሱ ይፈጠራሉ፣ refreshed ይሆናሉ፣ የምድርንም ገጽ ታድሳለህ። ጌታ መንፈስ ቅዱስ ይፈጥራል፣ ህይወትን ያቆያል። The Holy Spirit creates and sustains life. ሶስተኛ በስፋት የተነገረ በተለይ ይሄ በተለይ ከፍጥረት አንጻር ነው። ይፈጥራል፣ ህይወትን ያቆያል፣ create ያደርጋል፣ sustain ያደርጋል አልን። በተለይ ደግሞ እስቲ በሰዎች ህይወት ውስጥ፣ በቅዱሳን ህይወት ውስጥ ደግሞ ምን አይነት ቦታ ነበረው ስንል በዋናነት ኃይልን ወይም ጉልበትን መስጠት ነው። Empowerment፣ empower ያደርጋል። ሁል ጊዜ ብዙ ጊዜ መንፈስ ቅዱስን የምናየው ባለፈው ነግሬያችኋለሁ። መንፈስ ቅዱስ ሲባል power ነው የሚመጣልን፣ which is wrong። ጌታ መንፈስ ቅዱስ ኃይል አለው፣ እውነት ነው። የኃይል መንፈስ ይለዋል። ግን የጥበብም መንፈስ ነው፣ የእውቀትም መንፈስ ነው፣ የማስተዋልም መንፈስ ነው፣ እግዚአብሔርን የመፍራትም መንፈስ ነው፣ የምክርም መንፈስ ነው። ኃይል ብቻ አይደለም፣ person ነው፣ ግን empower ያደርጋል። መጀመሪያ የተጠቀሰ ሰው መጽሐፍ ቅዱስ ላይ መንፈስ ቅዱስን ተሞልቷል የተባለ ማን ነው ታስታውሳላችሁ? እሺ፣ ሌላ ከሳሙኤል በፊት ሳኦል፣ ከሳኦል በፊት ሳምሶን። እሺ፣ ከሳምሶን በፊት ልክ ነው። ለመለሰ ሰው የዛሬ ሳምንት ማን ነው? ጎበዝ፣ ባስልኤል። ባስልኤል፣ ጌታ ይባርክሽ ጎበዝ። ባስልኤል ዘጸአት 31፣ ዘጸአት 31። ብዙ ጊዜ የጥበብ ስራ፣ የእጅ ስራ ባለሙያ መሆን፣ craftsman መሆን መንፈስ ቅዱስ እንደማያስፈልገው ነው የምናስበው። ግን ከ1 እስከ 5 ዘጸአት 31። ቅድም ምን አልኳችሁ? መንፈስ ቅዱስ ይፈጥራል፣ ህይወትን ያቆያል፣ empower ያደርጋል ወይም ኃይልን ጉልበትን ይሰጣል። ዘጸአት 31 ከ1 እስከ 5 የእጅ ስራ ባለሙያ ስለነበረው ስለ ባስልኤል ሲናገር፣ ከዚያም እግዚአብሔር ሙሴን እንዲህ አለው፣ እነሆ ከይሁዳ ነገድ የሆር ልጅ የልጅ ልጅ የሆነውን የኡሪንን ልጅ ባስልኤልን መርጬዋለሁ። በሁሉም አይነት የእጅ ጥበብ ስራ ብልሃት፣ ችሎታና እውቀት እንዲኖረው የእግዚአብሔር መንፈስ ሞልቼዋለሁ። ይኸውም በወርቅ በብርና በነሐስ ለሚሰሩት ስራዎች በጥበብ የተሰሩ ጌጦችን እንዲያበጅ፣ ድንጋዮችን እንዲቆፍርና እንዲጠርብ፣ በእንጨትም ጥርብ እንዲያወጣ፣ ሁሉንም አይነት የእጅ ጥበብ ስራዎች እንዲያከናውን ነው። የእግዚአብሔርን መንፈስ ሞልቼዋለሁ። እግዚአብሔር assign ላደረገው task፣ እግዚአብሔር ይሄንን ስሩልኝ ላለው ኃይልን የሚሰጠው፣ ጉልበትን የሚሰጠው ጌታ መንፈስ ቅዱስ ነው። የእግዚአብሔርን ስራ በራሳችን እውቀት በራሳችን ጉልበት መስራት አንችልም። ነገር ግን የእግዚአብሔር መንፈስ እውቀትን ይሰጣል፣ ጥበብን ይሰጣል። በሁሉም አይነት የእጅ ጥበብ ስራ ብልሃት፣ ችሎታና እውቀት እንዲኖረው። አያችሁ፣ ብዙ ጊዜ እውቀትን ችላ እንላለን። ይህን ነገር በተለይ ከአጥኔ ጋር ብዙ ጊዜ እናወራለን። ለምን እንደሆነ አላቅም። በተለይ እሺ charismatic church ውስጥ እንደዛ አይነት አመለካከት አለ። ጸረ እውቀት አይደል? አጥኔ አልተሳሳትኩም። ጸረ እውቀት። እውቀትን የሚሰጥ ማን ነው? መንፈስ ቅዱስ አይሰጥም እንዴ እውቀትን? ባለፈው እኮ አየን። የእውቀት ምንጭ መንፈስ ቅዱስ ነው። ኢሳይያስ 11 ቁጥር 2ን እኮ ስናይ ስለ መንፈስ ቅዱስ ሲናገር የጥበብ፣ የማስተዋል፣ የእውቀት መንፈስ ይለዋል። እዚህ ጋር ደግሞ ምን ምን ይሰጣል? የእጅ ጥበብ ስራ፣ ብልሃት፣ ችሎታ፣ እውቀት እንዲኖረው።
እንዶ ብልሃት፣ ችሎታ፣ እውቀት በጣም emphasize ሲያደርግ synonymous የሆኑ ቃላትን ሲጠቀም እናያለን። እንዲኖረው የእግዚአብሔርን መንፈስ ሞልቼዋለሁ። ሌሎች ቅድም እንደተናገራችሁት ደግሞ የእግዚአብሔር መንፈስ የተሞሉ ሰዎች ነበሩ። ሳምሶን፣ በተለይ መሳፍንቶችን ስናይ እዛ ሄደን ማየት አያስፈልገንም፣ ምክንያቱም ካለን ጊዜ አንጻር። ጌዲዮንን ስናይ የእግዚአብሔር መንፈስ ሞልቶ እግዚአብሔር ምን ያደርግ ነበረ? ያኔ እስራኤል ነገስታት ባልኖሯት ጊዜ ሰዎችን የእሱን መንፈስ ይሞላቸውና ያስነሳቸው ነበር። ነገስታትን፣ ሳኦልን፣ ዳዊትን፣ ነቢያትን፣ እነዚህ ሁሉ እግዚአብሔር የሰጣቸውን ስራ እንዲሰሩ እውቀት ስለሚያስፈልጋቸው፣ ጥበብ ስለሚያስፈልጋቸው፣ ማስተዋል ስለሚያስፈልጋቸው፣ እግዚአብሔርን መፍራት ስለሚያስፈልጋቸው እግዚአብሔር መንፈሱን ይሰጣቸው ነበር። ወገኖች፣ እግዚአብሔርን እኮ ራሱ የምንፈራው እግዚአብሔር መንፈስ ሲሰጠን ነው። እግዚአብሔርን የመፍራት መንፈስ። ስለዚህ በመፍጠር ውስጥ፣ ህይወትን በማቆየት ውስጥ፣ ለአገልጋዮቹ ደግሞ ኃይልና ጉልበት መስጠት፣ empower ማድረግ፣ የእጅ ስራ ባለሙያ ሊሆን ይችላል፣ መሳፍንቶችን ሊሆን ይችላል፣ ነገስታትን ሊሆን ይችላል፣ ነቢያትን ሊሆን ይችላል። Empower የሚያደርጋቸው ጌታ መንፈስ ቅዱስ ነው። እሺ፣ ወደ አዲስ ኪዳን እንምጣ። አዲስ ኪዳን ስንመጣ ደግሞ የመንፈስ ቅዱስ ስራ በጌታ በኢየሱስ አገልግሎት ውስጥ ወደ ሉቃስ መጽሐፍ እንሂድ። እዛ ሉቃስ መጽሐፍ ውስጥ ቢያንስ አራት የተለያዩ ስፍራዎች ሄደን በጌታ በኢየሱስ አገልግሎትና ህይወት ውስጥ ጌታ መንፈስ ቅዱስ ምን አይነት ስራ እንደነበረው እናያለን። ሉቃስ ምዕራፍ 1 ቁጥር 35። ይሄን ክፍል በጣም ብዙ ጊዜ አንብቤዋለሁ። ማለቴ ብዙ ጊዜ አንብቤ ቤቴ አይደለም፣ እዚህ መድረክ ላይ ለማለት ብዬ ነውና ይሄ ልጅ ከሉቃስ 1 እና ከሉቃስ 2 ውጭ አያውቅም ወይ ካላችሁ፣ አይ ሉቃስ 3ንም አውቃለሁ። እሺ፣ ሉቃስ 1:35። መልአኩ መልሶ እንዲህ አላት፣ ማንን? ማርያምን። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። መንፈስ ቅዱስ ባንቺ ላይ ይመጣል። ጌታ ኢየሱስ ክርስቶስ ሲጸነስ ራሱ የመንፈስ ቅዱስ ስራ አለበት። ከመንፈስ ቅዱስ ስለተጸነሰ ነው ቅዱስ የሆነው አይደለ? አለበለዚያ እኮ ከሰው ተጸንሶ ቢሆን ኖሮ የአዳም ኃጢአት ነክቶታል ማለት ነው። የአዳም ኃጢአት የነካው ደግሞ ለኃጢአት ዋጋ ሊከፍልልን አይችልም። ንጹህ መሆን አለበት። እግዚአብሔር የሚቀበለው ንጹህ የሆነ መስዋዕት ነው። ጌታ ኢየሱስ ክርስቶስ ንጹህ የሆነው ቅዱስ የሆነው ለምንድን ነው? እዚህ ምዕራፍ ላይ እንደምናየው፣ እዚህ ቁጥር ላይ እንደምናየው መንፈስ ቅዱስ በአንቺ ላይ ይመጣል፣ የሚወለደው ቅዱስ ሕፃን ይሆናል፣ የእግዚአብሔር ልጅ ይባላል። ጌታ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ መጸነስ ውስጥ ስራ ነበረው። የእግዚአብሔር መንፈስ በማርያም ላይ መጥቶ ነው ቅዱስ የእግዚአብሔር ልጅ የተወለደው። ሁለተኛ፣ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ አገልግሎት በጥምቀት ውስጥ ደግሞ እናየዋለን። ሉቃስ ምዕራፍ 3 ከቁጥር 21 እስከ 22። ሕዝቡ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ። ይገርመኛል የጌታ ትህትና። ሕዝቡ ከመጠመቁ በፊት አይደለም የሚለው፣ እዛ ላይ አልገባም። ግን ሕዝቡ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ። እየጸለየም ሳለ ሰማይ ተከፈተ፣ መንፈስ ቅዱስም በአካላዊ ቅርጽ እንደ እርግብ። ጌታ መንፈስ ቅዱስ እርግብ ነው አይደለም። እንደ እርግብ በአካላዊ ቅርጽ እንደ እርግብ በእርሱ ላይ ወረደ። ባለፈውም ማቴዎስ ወንጌል ምዕራፍ 3ን አይተናል። እንዴት ሲጠመቅ ጌታ መንፈስ ቅዱስ በእርግብ መልክ በሱ ላይ እንደወረደን አይተናል። እግዚአብሔር አብ ደግሞ ከሰማይ የምወደው ልጄ እሱ ነው፣ በሱ ደስ የሚለኝ ልጄ እሱ ነው ብሎ እንደተናገረ አይተናል። ሲጸነስ በጥምቀት ውስጥ ቀጥሎ ደግሞ አገልግሎቱን ይመራው ነበር።
ሉቃስ 4 ቁጥር 1 እዛው አጠገብ ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። የሚመራው ጌታ ኢየሱስ ክርስቶስን በአገልግሎቱ ይመራው የነበረው ጌታ መንፈስ ቅዱስ ነው። እንዴት አወቅን? ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። የእግዚአብሔር መንፈስ ወደ በረሃ ወሰደው። ይመራው የነበረው፣ አገልግሎቱን ይመራ የነበረው መንፈስ ቅዱስ ነው። በዚህ አገልግሎት ውስጥ ደግሞ ጌታ ኢየሱስ ክርስቶስ ሲያስተምር ራሱ የሚያስተምረው በጌታ መንፈስ ቅዱስ ኃይል ነበር። ቁጥር 14፣ ምዕራፍ 4 ቁጥር 14፣ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። አያችሁ፣ እንደገና ማን ነው ወደ ምድረ በዳ የመራው? ማን ነው? ጌታ መንፈስ ቅዱስ። ወደ ገሊላ ደግሞ የመለሰው ማን ነው? ጌታ መንፈስ ቅዱስ። ዝናውም በአካባቢ ባለው አገር ሁሉ ወጣ። እርሱም በምኩራባቸው ያስተምር ነበር፣ ሰውም ሁሉ ያመሰግነው ነበር። በመንፈስ ኃይል፣ በመንፈስ ኃይል ወደ ምድረ በዳ ሄደ። በመንፈስ ኃይል ወደ ገሊላ ገባ። በመንፈስ ኃይል ያስተምራቸው ነበር። ተአምራትንስ ሲያደርግ፣ አጋንንትንስ ሲያስወጣ፣ ማቴዎስ ወደ ኋላ እንመለስና ማቴዎስ 12፣ ማቴዎስ 12፣ ማቴዎስ 12 ቁጥር 28። እኔ ግን አጋንንትን የማስወጣው በእግዚአብሔር መንፈስ ከሆነ የእግዚአብሔር መንግስት ወደ እናንተ መጥታለችና ይላል ጌታ ኢየሱስ ክርስቶስ። አጋንንትን በሚያስወጣበት ጊዜ ከሰሱት። ኦ፣ በብዔልዜቡል ስም እኮ ነው የሚያስወጣው አጋንንትን። ከሰሱት። እንዴ፣ እንዴት አጋንንትን በአጋንንት ስም አስወጣለሁ? እንዴት የተከፋፈለ መንግስት እንዴት ሊቆም ይችላል? እኔ ግን እያስወጣው ያለሁት ይህን አጋንንት በእግዚአብሔር መንፈስ ከሆነ እግዚአብሔር መንፈስ በእናንተ መካከል መጥታለች ይላቸው። አጋንንትን ያስወጣ የነበረው፣ ታምራትን ይሰራ የነበረው ሙሉ ፈቃዱን ለአባቱ ስለሰጠ mighty works በመንፈስ ቅዱስ አማካኝነት ይሰራ ነበር። So ሲጸነስ በጥምቀቱ፣ በአገልግሎቱ ሲመራው፣ በስብከቱ፣ በታምራት ውስጥ መንፈስ ቅዱስ role ነበረው። በሞቱስ? ዕብራውያን ምዕራፍ 9። I know ብዙ ቦታ እየሄድን ነው፣ ግን ዕብራውያን ምዕራፍ 9 ቁጥር 14፣ ዕብራውያን 9:14፣ በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችንን ከሞት ሥራ እንዴት ይበልጥ ያነጻ ይሆን? በዘላለም መንፈስ አማካኝነት ነውር አልባ መስዋዕት አድርጎ ራሱን ያቀረበው በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ እግዚአብሔር አቀረበ ይላል። እሺ፣ ሲጸነስ አንድ አየን። ሲጸነስ፣ ገና ሲጸነስ ጌታ ኢየሱስ ክርስቶስ አካልን ለብሶ ሲመጣ ከመንፈስ ቅዱስ ነው የተጸነሰው አልን። በጥምቀቱ ጊዜ ጌታ መንፈስ ቅዱስ በእሱ ላይ ወረደ። ሲወርድ እናያለን። በአገልግሎቱ ይመራው እንደነበረ፣ በስብከቱ ታምራትን ሲያደርግ፣ በሞቱ እንኳን በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ እንዳቀረበ አየን። በትንሣኤውስ? ሮሜ 8 በጣም የሚታወቅ ክፍል። አንድ ሰው በአንድ ወቅት ይህን ክፍል በጣም በተደጋጋሚ በጸሎቱ ላይ ይጠቅስ ስለነበረ ይህን ጥቅስ ሳነብ ያ ሰው ነው ትዝ የሚለኝ። ሮሜ 8:11 ሲያነበው ራሱ ያውቀዋል። እሺ፣ አጥኔ አላልኩም። እሺ፣ ሮሜ 8:11 ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው በመንፈስ ሟች ለሆነው ሰውነታችሁ ሕይወትን ይሰጣል። ይሄ በጣም ሰፊ ክፍል ነው። ብዙ ተናገር ተናገር የሚያስብል ክፍል ነው። ኢየሱስን ከሞት ያስነሳው ይለናል። መልሶ እዛው ላይ ደግሞ ክርስቶስን ከሞት ያስነሳው፣ ኢየሱስን ከሞት ያስነሳው፣ ክርስቶስን ከሞት ያስነሳው ይላል። የእግዚአብሔር መንፈስ ነው። ትንሽ ግን ተናገር ተናገር ያስብላል ስላልኳችሁ ትንሽ ልናገር። አይገርምም? ኢየሱስን ከሙታን ያስነሳው የእርሱ መንፈስ። እርሱ ባለፈው ነግሬያችኋለሁ። ጌታ መንፈስ ቅዱስን ሲጠቅስ እርሱ ነው አይደለም የሚለው? He who ነው የሚለው፣ that what አይልም። Person እንደሆነ ስብዕና እንዳለው የምናውቀው አንዱ በዛ ነው። ያ ግን ኢየሱስን ከሞት ያስነሳው መንፈስ ሁለት የሚያስገርም ነገር ይናገራል። በእናንተ የሚኖር ከሆነ፣ በእኛ ውስጥ በክርስቶስ ኢየሱስ ባመንነው በእኛ ውስጥ ክርስቶስ ኢየሱስን ከሞት ያስነሳው የእግዚአብሔር መንፈስ በእኛ ውስጥ ይኖራል። አሜን። ጌታ መንፈስ ቅዱስ በውስጣችን ይኖራል። በጣም ነው የሚያስገርመኝ። ብዙ ጊዜ የተናገርኩት ነገር አለ። አዳምና ሔዋን በኃጢአት በወደቁ ጊዜ የሆነው ምንድን ነው? አዳምና ሔዋን ከእግዚአብሔር presence ሸሹ። በፊት ህብረት ያደርጉ ነበር፣ communicate ያደርጉ ነበር። ከመገኘቱ ወጡ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን የባሪያ መልክ ለብሶ መጥቶ ጽድቅን ሁሉ ፈጽሞ በመስቀል ላይ ከሞተ በኋላ፣ ሞትን ደግሞ ድል አድርጎ ከተነሳ በኋላ፣ ካረገ በኋላ መንፈሱን ሲልክልን ያ መንፈስ በውስጣችን አደረ። ህብረት አልነበረንም ከእግዚአብሔር ጋር፣ ጭራሽ ሸሽተን ነበረ። እግዚአብሔርን መጥራት የማንችል ነበርን። ከዛስ መንፈስ ቅዱስ መጣና በውስጣችን አደረ። ለምን? ኢየሱስ ክርስቶስ ስለ ኃጢአት ስለ በደላችን ስለሞተ፣ ሞቶ ደግሞ ስላልቀረ፣ እግዚአብሔር መስዋዕቱን የኃጢአት መስዋዕትነቱን ስለተቀበለ፣ በፊት ወደ እግዚአብሔር መቅረብ የማንችል፣ ከእግዚአብሔር የምንሸሽ። ኦ እንዴት ደስ ይለኛል መሰላችሁ ይህንን ሳስብ። አዳም ሸሸው፣ ድምፅህን ሰማውና ሸሸው ሸሸው። አንተ ቅዱስ ነህ እግዚአብሔር፣ አንተ ቅዱስ ነህ። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ አመፀኛ ነኝ። ከአንተ ጋር ህብረት ላደርግ አልችልም። በአንተ ፊት ልቆም አልችልም። ከአንተ ጋር ልነጋገር አልችልም፣ አልችልም። አንተ ቅዱስ ነህ። ግን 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 ሃሌሉያ፣ የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ፣ እንከን የሌለበት የእግዚአብሔር ልጅ፣ የአዳም ኃጢአት ያልነካው የእግዚአብሔር ልጅ፣ በማይመች ሁኔታ ራሱ የታዘዘ የእግዚአብሔር ልጅ፣ አዳም በሚመች ሁኔታ ውስጥ ሆኖ እምቢ ብሎ አምጾ እንደ እግዚአብሔር መሆን ሲፈልግ ከእግዚአብሔር እኩል የሆነው እግዚአብሔር የሆነው ወልድ ግን የባሪያ መልክ ለብሶ መጥቶ በማይመች ሁኔታ በምድረ በዳ ሳይቀር ታዞ የእግዚአብሔር righteous demand ሁሉ ፈጽሞ በመስቀል ላይ ለእኔ ለእናንተ ኃጢአት ተንጠልጥሎ ሞቶ ሞቶ ግን አልቀረም። እግዚአብሔር መንፈስ ከሞት አስነሳው። እግዚአብሔር ምን አለ? የኃጢአት መስዋዕትነት ተቀብያለሁ። ያንተ መስዋዕት በቂ ነው፣ ንጹህ ነው። አሁን በአንተ ለሚያምኑ ወደ እኔ መግባት ይሆንላቸዋል፣ ልጆቼ ይሆናሉ፣ እቀበላቸዋለሁ፣ አጥባቸዋለሁ፣ እቀባቸዋለሁ አለ። ያ መንፈስ በውስጣችን አደረ። እንደዛ ብቻ አይደለም፣ በውስጣችሁ በሚኖረው በመንፈሱ ሟች ለሆነው ሰውነታችሁ ህይወትን ይሰጣል። You know, እኛ እኮ eternity guaranteed ነን። እኔና እናንተ እኮ ደስ ብሎን የምንኖረው ለምን መሰላችሁ? ሁሉ ነገር ስለሞላልን አይደለም። እስቲ እዚህ ውስጥ እንደው ደስ ይበል፣ ሁሉ ነገር የሞላለት፣ እንደው ሁሉ ሞልቶኛል የሚል አትረገሙ። የበለጠ እጅ ጫኑብኝ ነው የምለው። ሮጬ እመጣለሁ። ማን ሁሉ የጎደለ አንድ ነገር የለም። እሱ ነው እንዴ የሚያኖረን? ህይወታችን እሱ ነው እንዴ? የሞላልን የጎደለ ነገር ነው እንዴ? አይደለም። ህይወት የሚሰጠን የሚያኖረን የእግዚአብሔር መንፈስ፣ ያ የፈጠረን መንፈስ፣ እንደገና ደግሞ የሚያኖረን ያ መንፈስ። አዎ ስጋችን ሟች ነው፣ የሚበሰብስ ነው። ግን
ላይበሰብስ፣ አንድ ቀን የማይበሰብሰውን ይለብሳል። አንድ ቀን በሙላት ጌታን ማየት እንችላለን። ታውቃላችሁ አይደል? አሁን ጌታን ማየት እንደማንችል ፊቱን። አንድ ቀን ግን የማይበሰብሰውን ስንለብስ፣ ለወደፊት እመጣበታለሁ። ሁሉን ለራሱ ባስገዛበት በዛ በኃይሉ የክብር ስጋውን ይመስል ዘንድ ስጋችንን ይለውጠዋል። ሃሌሉያ! ደስ ይለኛል፣ ደስ ይለኛል ይሄ ክፍል። ሁሉን ለራሱ ባስገዛበት ኃይል ለሱ ያልተገዛ የለም። ምን እያለ እንደሆነ ታውቃላችሁ? አትጠራጠሩ፣ ጳውሎስ እያለን እኮ ነው። አትጠራጠሩ የክብር ስጋው እንዲመስል እንደሚያለብሳችሁ። ምክንያቱም ብዙ ጊዜ ግራ ያጋባናል። ከአንድ ወንድም ጋር እንደውም በፊት ስናወራ ምን አለኝ፣ እኔ ግን እኮ በጣም ይከብደኛል። እንዴት ነው ይሄ የበሰበሰ አካል የማይበሰብሰው የሚለብሰው አለ። ጳውሎስ እንደሚለን ከሆነ ሁሉን ያስገዛበት ያ ኃይል እናንተን የሚበሰብሰውን የማይበሰብሰውን ያለብሰዋል። ከ topic መውጣት ይሏችኋል። እንዲህ ነው ብያለሁ። እኔ ክፍሉ ያናግራል ብያለሁ። እሺ፣ ስለዚህ ጌታ መንፈስ ቅዱስ በኢየሱስ ክርስቶስ አገልግሎት ውስጥ የነበረውን role አይተናል፣ ከሲጸነስ ጀምሮ እስከ ትንሣኤው። እሺ፣ በእኛ በቅዱሳን በክርስቶስ ኢየሱስ በምናምነውስ በድነታችን ውስጥ በክርስቲያናዊ ሕይወታችን ውስጥስ መንፈስ ቅዱስ ምን አይነት ስራ አለው? ያስፈልገናል ጌታ መንፈስ ቅዱስ? Do we need the Holy Spirit? የሚያስፈልገን አጋንንት እንዲወጣ ብቻ ነው? ተአምራት እንዲደረግ ብቻ ነው ጌታ መንፈስ ቅዱስ በሕይወታችን የሚያስፈልገን? እንጀምር። አንደኛ፣ መጀመሪያ ስለ ኃጢአት የሚወቅሰን ጌታ መንፈስ ቅዱስ ነው። መጀመሪያ ኃጢአተኞች እንደሆንን የሚገልጽልን፣ convict የሚያደርግ፣ እንግሊዝኛው ይሻለኛል፣ convict የሚያደርገን የእግዚአብሔር መንፈስ ነው። ዮሐንስ 16:8 ባለፈው ሳምንት አይተናል። እግዚአብሔር መንፈስ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል ይላል። ግን ዛሬ እንድናነብ የምፈልገው አንደኛ ተሰሎንቄን ነው። አንደኛ ተሰሎንቄ ምዕራፍ 1። ስለተጻፈ ሳነብ check አድርጉት። እኔ እንዳልጻፍኩት check እንድታደርጉልኝ ይህን ክፍል ፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 1 ከ4 እስከ 5። አና ቀና ብሎ አየኝ፣ ተጽፏል። በእግዚአብሔር የተወደዳችሁ ወንድሞች ሆይ እርሱ እንደመረጣችሁ እናውቃለን። ምክንያቱም ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙ መረዳት ነው እንጂ በቃል ብቻ አይደለም። በብዙ መረዳት የሚለውን እንግሊዝኛው conviction ነው የሚለው። እናንተ በእግዚአብሔር የተወደዳችሁ ናችሁ። በእግዚአብሔር የተወደዳችሁ እናንተ ወንድሞች እግዚአብሔር እንደመረጣችሁ እናውቃለን። እግዚአብሔር እንደመረጣችሁ በምንድን ነው የምናውቀው? ወንጌል ወደ እናንተ ሲመጣ በቃል ብቻ አልመጣም፣ በኃይል በመንፈስ ቅዱስና በ conviction ነው የመጣው። Convict ያደረጋችሁ ወንጌሉን በሰማችሁ ጊዜ ኃጢአተኝነታችሁ እንዲሰማችሁ ያደረገው ጌታ መንፈስ ቅዱስ ነው። ወገኖቼ አንድ ነገር ልንገራችሁ፣ የኛ የንግግር ችሎታ የኛ እውቀት እና ጥበብ ብቻ ሰውን convict አያደርግም። ሰውን ወደ ንስሐ አያመጣም። እግዚአብሔር ግን በመንፈሱ ሲሞላ፣ በጥበቡ ሲሞላ፣ አንደበታችንን ሲቀባ ሰውን ወደ conviction ያመጣል። ወንጌልን በምንናገር ጊዜ ኃጢአተኛ እንደሆነ ይገባዋል። ሰው ኃጢአተኛ እንደሆነ ይገባዋል። እዚህ ጋር መናገር የምፈልገው ነገር አለ። አንድ ብዙ ጊዜ ሰዎች ወንጌልን ሲናገሩ እዚህ ሀገር ምን ይላሉ? God loves you አይደል? And he has great plans for you ይላሉ። እና R.C. Sproul፣ ስሙን ሳልጠራ አልፎ አልፎ አላልፍም፣ ምን አለ? He might not have great plans. ካላመናችሁ ወደ ሲኦል ነው የምትሄዱት። እኛ ሁል ጊዜ ወንጌልን attractive ለማድረግ ምንድን ነው የምናደርገው? ወንጌል ያላለውን እናደርጋለን። ሲጀምር ወንጌልን በጣም ለመናገር ዋነኛ መጀመሪያ ያለብን መጀመሪያ እግዚአብሔር ጻድቅ እንደሆነ መናገር አለብን። እግዚአብሔር ቅዱስ እንደሆነ መናገር የመጀመሪያ መጀመሪያችን ከእግዚአብሔር ጽድቅ ከእግዚአብሔር ቅድስና ነው።
ቀጥለን ከሰው ውድቀት፣ ከሰው ኃጢአት መቀጠል አለብን። እግዚአብሔር ቅዱስ ነው፣ ሰው ደግሞ ኃጢአተኛ ነው። ስለዚህ አስታራቂ ያስፈልገዋል። ሰው ወደ እግዚአብሔር ለመቅረብ ኃጢአተኛ ስለሆነ አስታራቂ ያስፈልገዋል። ብቸኛ አስታራቂ፣ ብቸኛ መካከለኛ ቅዱስ የእግዚአብሔር ልጅ ጌታ ኢየሱስ ነው። ይሄ ነው ወንጌል። እኛ ሰው እንዲቀበለን ብለን ወንጌል ያላለውን አንልም። እኛ ከእግዚአብሔር በላይ ሰው እንወዳለን እንዴ? እኛ ከእግዚአብሔር በላይ መልካሞች ነን እንዴ? እኛ ከእግዚአብሔር በላይ ጠቢቦች ነን እንዴ? ያላለውን እያለን modify እያደረግን እያሳመርን ይወቅሳል። ጌታ መንፈስ ቅዱስ ይወቅሳል። መንፈስ ቅዱስ ወደ እናንተ ሲመጣ፣ ማን ወንጌል ወደ እናንተ ሲመጣ ዝም ብሎ በቃል ብቻ አልመጣም። በነገራችን ላይ በቃል ብቻ ሲባል መጽሐፍ ቅዱስ አደራ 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 በቃል ብቻ አልመጣም ሲባል ይሄ ቃል መጽሐፍ ቅዱስ ብቻ ሆኖ አልመጣም እያለ አይደለም። አደራ እዚህ ጋር words words አሏል። Words ምን ልበላችሁ በአማርኛው፣ አማርኛው ምን ይለዋል? ቃላት ይለዋል። ስጠበባ ያኛ ቃላት ይለዋል። ስለ እግዚአብሔር ቃል አይደለም። የእግዚአብሔር okay፣ እሺ፣ ተረጋጋው። Restrain yourself, wait። እሺ፣ ምክንያቱም የእግዚአብሔር ቃል ከእግዚአብሔር መንፈስ የሚለይ ነው እንዴ? አይደለም። ለምን? እግዚአብሔር እስትንፋስ ያለበት ነው። ቲዮኑስቶ አይደለም ይለው በግሪኩ አፋችሁን የፈታችሁ ሰዎች እግዚአብሔር የተነፈሰው ነው። ልክ እኛ ስንተነፍስ ስንናገር እንተነፍሳለን አይደል? የእግዚአብሔር ቃል እንደዛ ነው። እባካችሁ ይሄን affirm ላርግላችሁ። የእግዚአብሔርን ቃል ከእግዚአብሔር መንፈስ የምንለየው አይደለም። የእግዚአብሔር መንፈስ ያለበት ነው ይላል። ቃሉ ሕይወትም መንፈስም ነው። ስለዚህ እዚህ ጋር ሲናገር በቃላት ብቻ አይደለም ሲባል በመጽሐፍ ቅዱስ ብቻ አይደለም እያለ አይደለም። Just words, mere words አይደሉም። Convict የሚያደርግ የእግዚአብሔር መንፈስ አለበት። ልክ እኛ ወጥተን እግዚአብሔር ቅዱስ ነው፣ እኛ ኃጢአተኞች ነን፣ አስታራቂ ኢየሱስ ነው ስንል ጌታ መንፈስ ቅዱስ ይህንን ስንናገር ያስፈልገናል። የሰውን ልብ የሚነካው የእግዚአብሔር መንፈስ ነው convict የሚያደርገው። ከዛ ደግሞ እንደገና የሚወልድ፣ order ኡ ላይ አልመጣም፣ ምክንያቱም አጨቃጫቂ ስለሆነ ነው። ግን እንደገና የሚወልድ regenerate የሚያደርግ ደግሞ የእግዚአብሔር መንፈስ ነው። ዮሐንስ 3 ከ5 እስከ 6 ስለ ኃጢአት የሚወቅስ የእግዚአብሔር መንፈስ ነው። ዮሐንስ 3 ከ5 እስከ 6 ኢየሱስም እንዲህ አለው ለኒቆዲሞስ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ቲቶ 3:5 ላይ ምን ይለናል? በመንፈስ ቅዱስ መታደስ፣ በመንፈስ ቅዱስ መታደስ። እንሂድ እንደው ቲቶ 3፣ ቲቶ 3፣ ቲቶ ነበር ከጢሞቴዎስ ቀጥሎ። እንደዛ ነው። አዎ እሺ፣ 3:5 ከ3 ልጀምር በጣም ደስ ስለሚል። ቀደም ሲል እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የታለልን፣ የተለያየ ምኞትና ምቾቶችን ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ እየተጠላላን በክፋትና በምቀኝነት እንኖር ነበር። ነገር ግን ነገር ግን ስለ ነገር ግን እግዚአብሔር ይመስገን ብሏል አንድ ሰው አሉ። ነገር ግን ያዳናችን የእግዚአብሔር ቸርነትና ፍቅር በተገለጠ ጊዜ ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነን ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ዳግም ልደት በሆነ መታጠብና በመንፈስ ቅዱስ መታደስ ነው። ዳግም የምንወለደው ከማን ነው? ከመንፈስ ቅዱስ ነው። ለሞተው መንፈሳችን ሕይወት የሚሰጥ የእግዚአብሔር መንፈስ ነው። ይወቅሰናል፣ እንደገና ደግሞ እንድንወለድ ያደርገናል። በሱ ደግሞ ስናምን በአማኞች ውስጥ ያድራል። ቅድም ሮሜ 8:11 አውርተናል አይደል? ኢየሱስ ክርስቶስን ከሞት ያስነሳው ያ መንፈስ በእናንተ ውስጥ ካለ ይላል። በክርስቶስ ኢየሱስ ስናምን indwelled እንሆናለን በጌታ በኢየሱስ መንፈስ፣ በመንፈስ ቅዱስ በኩል። ይወቅሰናል፣ እንደገና እንድንወለድ ያደርገናል፣ በእኛ ውስጥ ያድራል፣ ማህተም ይሆናል። የድነት ማጽኛ ምልክት ሆኖ፣ ዋስትና መያዣ ሆኖ ማህተም። ኤፌሶን 1 በጣም የሚወደድ ክፍል። ባለፈው እንዳልኩት እንደዛ ስል ሌላው አይወደድም አይደለም ያልኩት። ዛሬ እንዴት ነው? ቀዝቀዝ ብላችኋል። Busy አረኳችኋ። ከግራ ወደ ቀኝ፣ ከቀኝ ወደ ግራ እየገላለጣችሁ አላችሁ። እሺ። ኤፌሶን 1 ከ13 እስከ 14። እናንተ ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ። ወንጌልን መመስከር important ነው። አዎ፣ ሰዎች ወንጌልን ካልሰሙ እንዴት ይድናሉ? እንዴት ወደ ኢየሱስ ክርስቶስ ይጨመራሉ? እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በሆነ ተስፋ ሆኖ በተሰጠ በመንፈስ ቅዱስ ማህተም ታትማችኋል። ተስፋ ሆኖ በተሰጠ፣ መቼ? ባመናችሁ ጊዜ በመንፈስ ቅዱስ ማህተም ታትማችኋል። ምን ማለት እንደሆነ ታውቃላችሁ አይደል? ማህተም የኔ ነው ማለት ነው። አንድ ሰው ማህተም ሲመታ ይሄ ንብረትነቱ የኔ ነው። ደስ አይልም? እግዚአብሔር በክርስቶስ ኢየሱስ አዳነንና በክርስቶስ ኢየሱስ ስናምን convict አደረገን፣ እንደገና ወለደን። ከዛ ምን ያደርጋል? መንፈስ ቅዱስን በእኛ ውስጥ አሳድሮ ምን ያደርጋል? ማህተም የኔ ናቸው፣ የኔ ናቸው፣ የዚች ዓለም አይደሉም፣ የዘላለም ሞት የሚጠብቃቸው አይደሉም፣ እኔ የተለዩ አይደሉም፣ ተስፋ የሌላቸው አይደሉም፣ በጨለማ ውስጥ ያሉ አይደሉም፣ የኔ ናቸው። ማህተም ማረጋገጫው ማን ነው? መንፈስ ቅዱስ። ማህተም ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጅ ድረስ እርሱ ለርስታቸው ዋስትና የሚሆን መያዣ ነው። ርስት እንዳለን በምን እናውቃለን? ስንጸልይ እግዚአብሔር ሆይ የዘላለም ርስት ስለሰጠን እናመሰግናለን እንላለን። በምንድን ነው የምናውቀው? መያዣ፣ guarantee፣ deposit አለ። The Holy Spirit፣ እግዚአብሔር ራሱ በመንፈሱ በእኛ ውስጥ አድሯል። ማህተም መጥቶ የኔ ናችሁ አለን። አንድ። ሁለተኛ ደግሞ የዘላለም ርስት ይጠብቃችኋል። ማረጋገጫው ይኸው መንፈሴን ሰጥቻችኋለሁ። ኦ ወገኖች፣ እንዴት የታደልን! የዘላለም ርስት የሚጠብቀን። ለዛ ደግሞ ማረጋገጫ፣ ዋስትና ጌታ መንፈስ ቅዱስ በውስጣችን አድሯል። የእግዚአብሔር ልጆች ደግሞ እንደሆንን ይመሰክርልናል። ሮሜ 8:16 ጌታ መንፈስ ቅዱስ ይመሰክርልናል። ትጠራጠራላችሁ? ሮሜ 8:16 እንሂድ። ትጠራጠራላችሁ የእግዚአብሔር ልጆች መሆናችሁን? የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል። መንፈስ ቅዱስ በእኛ ውስጥ ማደሩ ማረጋገጫ ነው የእግዚአብሔር ልጆች መሆናችን። አንዳንዴ ምን ይሉናል መሰላችሁ? አማኝ በዚህና በዛ ሁኔታ አያልፍም። የሚያምን ሰው በዚህና በዛ ሸለቆ ውስጥ አያልፍም። በኢየሱስ ያመነ ሰው እንዲህና እንደዛ አይቸገርም። No፣ አይቸገርም። ይመቸዋል አይመቸውም አይደለም ማረጋገጫው። መንፈስ ቅዱስ በእኛ ውስጥ አድሯል ወይ? መንፈስ ቅዱስ በእኛ ውስጥ ካደረ ማረጋገጫ ነው። ይመሰክርልናል የእግዚአብሔር ልጆች እንደሆነ። ይወቅሰናል፣ እንደገና ይወልደናል፣ በአማኝ በእኛ ውስጥ ያድራል፣ ማህተም ይሆናል፣ ይመሰክርልናል፣ አልፎ ደግሞ ይሞላናል። ደግሞ ደግሞ ይሞላናል። ሐዋርያት ሥራ ስታነቡ እሱ ነው። ደግሞ ደግሞ ሲሞላቸው እናያለን።
መጀመሪያ ሐዋርያት ሥራ ምዕራፍ 2 ላይ ሞላቸው ይላል አይደል? እንደ እሳት ሆኖ መጥቶ በልሳን መልክ መጥቶ በላያቸው ላይ ሆነ በሌላ ቋንቋ ተናገሩ፣ ተሞሉ ይለንና ምዕራፍ 4 ላይ መልሶ ደግሞ እነዛ ሰዎች ምን አደረጉ ይላሉ? ሄደው ወንጌልን ሲሰብኩ እናንተ ሰዎች ወንጌልን አትስበኩ ብለው አስፈራሯቸውና መለሷቸው። ሲመልሷቸው ሄደው ተሰብስበው መጸለይ ጀመሩ። ጌታ እግዚአብሔር ሆይ ወደ ዛቻቸው ተመልከት ይላሉና ሁሌ ያስገርመኛል እሱ ክፍል። ምክንያቱም ጌታ እግዚአብሔር ሆይ ወደ ዛቻቸው ተመልከት ሲል እኔ የሚመስለኝ ቀጥሎ ምን ይላሉ ብዬ ነው፣ ዛቻቸውን አስወግድልን። ግን አይደለም። ወደ ዛቻቸው ተመልከት፣ ከዛ በኢየሱስ ስም ድንቅና ታምራት ሲሆን እኛ boldly ቃል እንድንናገር እርዳን። አይገርምም? ዛቻቸውን አስወግድልን አይደለም። በነገራችን ላይ ወገኖቼ የነሱ ሰዎች ዛቻ ዝም ብሎ ዛቻ አይደለም። ቆይ ላግኝሽ፣ ቆይ ላግኝህ አይደለም። ካገኟቸው አይለቋቸውም። መግረፍ አይደለም፣ ይገሏቸዋል። ደሞም ገለዋቸዋል መጨረሻ ላይ። አይገርሙም? ግን ዛቻቸውን አስወግድልን እኮ አይደለም። እኔ እግዚአብሔር ሆይ በእውነት ምለውን ነው የምነግራችሁ። ቢያስፈራሩኝ እገርፍሃለሁ፣ አስርሃለሁ፣ እንዲህ እንዲህ ምናምን ገላለሁ ቢሉኝ፣ ኧረ እግዚአብሔር ሆይ አንተ እያለ ለአንተ ብዬ ልሙት። እነሱ ግን ምንድን ነው ያሉት? አዎ ዛቻ አለ፣ አዎ መሞትም ሊኖር ይችላል። ግን አንተ ድንቅና ታምራትን ስታደርግ እኛ ወንጌልን ስንሰብክ boldly እንድንሰብክ እንዳንፈራ፣ ከዛቻቸው የተነሳ ወደ ኋላ እንዳንል። አያችሁ ወገኖች፣ ሰው ዛቻ ሲያበዛብን ስለ ወንጌል ዋጋ ሰዎች የሚከፍሉት ለምን እንደሆነ ታውቃላችሁ? ጌታ መንፈስ ቅዱስ ስለሚረዳቸው ነው። ከኛ የተሻለ የሆነ boldness master አይደለም። በነገራችን ላይ ክርስትና ህይወት የሚኖረው በእኛ አቅም አይደለም። ለዛም ነው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ኃይልን እስክትቀበሉ ድረስ ቆዩ፣ በኢየሩሳሌም ቆዩ፣ ከዛ ምስክሮቼ ትሆናላችሁ። ሂዱና ግሪኩን እዩት። Martyrs ነው የሚለው፣ ሰማዕታቶቼ ትሆናላችሁ ነው ያላቸው። ትሞታላችሁ ብሎ እየነገራቸው ነው። ትገረፋላችሁ፣ ትታሰራላችሁ፣ ትሰደዳላችሁ፣ አልፎም ትሞታላችሁ ስለ ወንጌል ስትሉ። ለዛ በራሳችሁ አቅም አይቻልም። እንዴት አወክ ጌታ ሆይ እንዴት አወክ እንዴ? አንክድህም፣ ከአንተ ጋር እንሞታለን፣ ሌላ ሁሉ ቢሸሽ እኔ ያለው ያሉት አይደሉ እንዴ የካዱት? እኔ በጣም ይገርመኛል። ከአንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ። ከምሩ ነው ያለው። ግን ስደቱ ሲመጣ ሸሸ። አላውቀውም፣ ይሄን ሰውዬ ፈጽሞ አላውቀውም። ሶስት ጊዜ እንደውም curse አደረገ ይላል። ሶስት ጊዜ። ታዲያ ምን ልዩነት ምን ፈጠረ? ጌታ መንፈስ ቅዱስ። አንዱ መንፈስ ቅዱስ ሲሞላን እርግጠኛ ከምንሆን መሞላታችን አንዱ በእርግጠኝነት ምን እንደሆነ ታውቃላችሁ? ምስክርነቱ የእግዚአብሔርን ቃል በድፍረት ስንሰብክ። እዚህ ጋር ማለት አይደለም። እዚህማ ምን ታደርጉኛላችሁ? አሜን ነው የምትሉት ቢበዛ። ስደት ባለበት ቦታ boldly፣ ሰው የሚሰድበን፣ የሚንቀን፣ የሚገርፈን፣ የሚገለን፣ የሚያስረን ቦታ boldly ስንናገር። ሌላ ጌታ መንፈስ ቅዱስ ምን ያደርጋል? ያስተምራል። የእውነት መንፈስ ሲመጣ ያስተምራችኋል፣ ያሳስባችኋል ይላል። ወደዛ ሄደን አናይም፣ ግን ዮሐንስ 14:26፣ 14:26 ያስተምራል። ሌላ ደግሞ ቅድም ነካክቼዋለሁ፣ ስለ ብሉይ ኪዳን ላይ ስናገር ኃይልን ይሰጣል። ዮሐንስ 14:16 ላይ እንሂድ። ዮሐንስ 14:16፣ ቅድም 26 ነው ያልኩት፣ የኛው ግን 16 ነው። 14:16 በጣም የሚታወቅ ክፍል። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖረውን ሌላ አጽናኝ ይሰጣችኋል። መጽሐፍ ቅዱስን ያጠኑ ሰዎች ሲናገሩ ይህ ቃል የመጣው ፓራክሊት ከሚለው ቃል ነው። ፓራክሊቶስ፣ ፓራክሊት። ፓራ ማለት ልክ parallel ታውቃላችሁ አይደል? Parallel ማለት alongside ማለት ነው፣ ጎን ለጎን። ፓራ ማለት ጎን ማለት ነው። ክላቶ ማለት ደግሞ መጥራት ማለት ነው። ስለዚህ ምን እያለ ነው? ሌላውን አጽናኝ እሰጣችኋለሁ ሲል ከጎናችሁ የሚመጣውን፣ ከጎናችሁ የሚሆነውን፣ በማይቻል ሁኔታ ውስጥ የሚያስችለው። እንደውም አንድ ሰው ሲናገር ማን እንደሆነ እናንተ ገምቱ።
Comforter አይደለም የሚለው እንግሊዝኛው፣ comforter ይለዋል፣ አጽናኝ የሚለው። እና በፊት በ King James Version ነው እንደዛ የተጻፈው መጀመሪያ comforter የሚለው። እና comforter የሚለው ከሁለት ላቲን ቃል ነው የመጣው፣ cum እና forte። Forte የምታውቁ ከሆነ strength ማለት ነው፣ ኃይል ማለት ነው። Cum ማለት ደግሞ with ማለት ነው፣ with strength። ስለዚህ ጌታ መንፈስ ቅዱስ በማይቻል ሁኔታ ከጎናችን ሆኖ አቅም የሚሰጠን ማለት ነው። አጽናኙን እልክላችሁ፣ ሌላውን አጽናኝ ነው የሚለው። በነገራችን ላይ እንዳትሳሳቱ፣ ሌላ ጌታ ኢየሱስ ክርስቶስ ራሱ is a paraclete። ሌላውን እልክላችኋለሁ፣ አጽናኙን፣ አቅም የሚሆናችሁን፣ የማይቻለውን የሚያስችላችሁን። አያችሁ፣ ጌታ መንፈስ ቅዱስ ሲመጣ ወደ ህይወታችን ነገሩ መገልበጥ ብቻ አይደለም፣ ይገለብጣል። እግዚአብሔር ይችላል፣ ምንም ጥያቄ የለውም። ነገሩ ሳይገለበጥም ደግሞ ማለፍ እንድንችል ያስችላል። አንዳንዴ ሐዋርያቱ በሚያገለግሉበት ጊዜ ዛቻቸውን እየገለበጠ እንዲያገለግሉ አድርጓቸዋል። አንዳንዴ ደግሞ እየታሰሩ፣ እየተገረፉ፣ እየተራቡ የሚያስችል አምላክ። ሌላ ደግሞ ይቀድሳል። አስባችሁ ታውቃላችሁ? ለምን መንፈስ ቅዱስ ተባለ? ለምን Holy Spirit ተባለ? ምክንያቱም እግዚአብሔር አምላክ መንፈስ ነው አይደል? እግዚአብሔር አብ መንፈስ ነው። ለምን መንፈስ ቅዱስ መንፈስ ቅዱስ ተባለ? እግዚአብሔር ቅዱስ ነው። እግዚአብሔር አብ ቅዱስ ነው። እግዚአብሔር ወልድ ቅዱስ ነው። እግዚአብሔር መንፈስ ነው። ለምን መንፈስ ቅዱስ፣ Holy Spirit፣ መንፈስ ቅዱስ ተባለ? የሚቀድስ መንፈስ ስለሆነ፣ sanctify የሚያደርገን፣ የሚለየን ጌታ መንፈስ ቅዱስ ስለሆነ ነው። ባለፈው ሳምንት ያነበብነው ሁለተኛ ተሰሎንቄ 2:13። ሁለተኛ ተሰሎንቄ ከማን ቀጥሎ ነው? ከአንደኛ ተሰሎንቄ ቀጥሎ። መገለጥ ነው አይደል? ይሄ ሰው ዝም ሲል ይጨንቀኛል። ለዛ ነው። በተለይ ግን እኔ ዝም ስል ይጨንቀኛል። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ባለፈው ሳምንትም አንብቤዋለሁ። በጌታ የተወደዳችሁ ወንድሞች ሆይ፣ እኛ ግን ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ይገባናል። ምክንያቱም እግዚአብሔር እናንተን፣ እዚህ ጋር ስሙልኝ፣ ከመጀመሪያው አንስቶ በመንፈስ ተቀድሳችሁና በእውነትም አምናችሁ እንድትድኑ መርጧችኋል። ምን እንድትሆኑ መርጧችኋል? በመንፈስ ቅዱስ ተቀድሳችሁ። የሚቀድስ፣ መቀደስ ማለት ምን ማለት መሰላችሁ? ባጭሩ መለየት ማለት ነው። እግዚአብሔርን ቅዱስ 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 ሲሉ ከፍጥረት ሁሉ የበላይ የሆንክ፣ ከፍጥረት distinct የሆንክ፣ የተለየህ እያሉ ነው በዋናነት። ሁለተኛ ደግሞ እንከን የሌለብህ። በመንፈስ ቅዱስ ተቀድሰናል ስንል ምን ማለት ነው? በመንፈስ ቅዱስ ተለይተናል። ለዚች ዓለም ከመኖር ለእግዚአብሔር እንድንኖር ተለይተናል። ያን አቅም የሚሆነው ማን ነው? ጌታ መንፈስ ቅዱስ ነው ወገኖች። ለዚች ዓለም ሞተን ለክርስቶስ እንድንኖር በራሳችን አቅም የለንም። ያንን አቅም የሚሰጠን ማን ነው? ጌታ መንፈስ ቅዱስ። ኃጢአትን እምቢ እንድንል የሚያደርገን ማን ነው? ጌታ መንፈስ ቅዱስ። ይመራል። ጌታ መንፈስ ቅዱስ ይመራል። ክርስቲያኖችን ይመራል። ዮሐንስ 16፣ ዮሐንስ 16፣ ዮሐንስ 16 13 እና 14። የእውነት መንፈስ በመጣ ጊዜ፣ ማን ነው የእውነት መንፈስ? ጌታ መንፈስ ቅዱስ። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። ወደፊት ስለሚሆን የሚናገር፣ የሚመራ። ወደፊት ስለሆነው የሚሆነው ነገር የሚናገር፣ የሚመራ። ሌላ ደግሞ በጸሎት ያግዛል። በጣም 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 ከክርስቲያን ዲሲፕሊኖች ከባዱ መጸለይ ነው። እግዚአብሔር መንፈስ ካልረዳን አይቻልም። በጸሎት ደግሞ እንደሚያግዝ ኤፌሶን 6:18፣ ይሁዳ 1:20፣ ሮሜ 8:26 ይናገራል። በጸሎት ያግዛል። ኤፌሶን 6:18፣ ይሁዳ 1:20፣ ሮሜ 8:26። ይማልዳል። እሺ፣ ኤፌሶን 6:18፣ ይሁዳ 1:20፣ ሮሜ 8:26። በነገራችን ላይ ጌታ ይባርካችሁ። ብዙዎቻችሁ ስትጽፉ ሳይ ደስ አለኝ። እሺ፣ ይማልዳል። እዛው ክፍል ላይ ሮሜ 8 ከ26 እስከ 27 አይደል? እንዴት መጸለይ እንዳለብን አናውቅም። በማንረዳው ቃል ይቃትታል። ጌታ መንፈስ ቅዱስ ይቃትታል ይላል። በጸሎት ይረዳናል፣ ይማልዳል። የመጨረሻ ለዛሬ በክርስቲያን ሕይወት ውስጥ ስጦታ ይሰጣል። የመንፈስ ቅዱስ ስጦታ እንደወደደ ይሰጣል። በጣም የሚታወቅ ክፍል ነው። I think አንድ ጊዜ ደግሞ ተወያይተንበታል። ወደ አንድ ሰዓት ወስደን አይደል በ group። ስለዚህ እዛ ላይ ብዙ አላተኩርም። አንደኛ ቆሮንቶስ 12:7። ብዙ ጊዜ ግን ትኩረታችን እዚህ ላይ ነው አይደል? ጌታ መንፈስ ቅዱስ ሲባል ስጦታ ይሰጣል አይደል? ነቢያት ያደርጋል፣ እውነት ነው ያደርጋል። የፈውስ ጸጋ እውነት ነው፣ እንፈልጋለን፣ ይብዛልን። በእውነት በጣም ከአናዬ ጋር ስናወራ ነበር ከትናንት ወዲያ። እንደውም እኔ ገብተህ ጸልይ እያልኩት ነበር። በጣም በውስጡ እንደዚህ አይነት ነገር ይቃጠላል። በእውነት ጌታ ያርግልህ። ያስፈልጋል። ሰዎች እዚህ መጥተው ሲፈወሱ፣ ተፈውሰው በጌታ ስም እንደተፈወሱ አውቀው ultimately በጌታ እንዲያምኑ አይደል? መጨረሻ የሚፈለገው ዓለምን ሁሉ በክርስቶስ መጠቅለል ነው እግዚአብሔር የሚፈልገው። ፈውሶም ጠግኖም አጽናንቶም እግዚአብሔር በዛው መልቀቅ አይደለም የሚፈልገው፣ በክርስቶስ እንድናምን ነው የሚፈልገው። ስለዚህ አዎ በጣም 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 ያስፈልጋል። በፈውስ ቅባት ሰዎች እየተቀቡ እንዲነሱ፣ በትንቢት እየተቀቡ እንዲነሱ፣ በተለያየ ቋንቋ በመናገር፣ በመተርጎም፣ ታምራትን በማድረግ፣ በጥበብ ቃል፣ በእውቀት ቃል በጣም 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 ያስፈልጋል። በጣም በጣም ሰዎችን ወደ ክርስቶስ ኢየሱስ መጥሪያ መንገድ ነው። ሰዎችን ማነጫ መንገድ ነው። ታውቃላችሁ አይደል? በውጭ ያሉትን ይጠራል፣ በውስጥ ያሉትን ያንጻል። እነዚህ ጸጋ ስጦታዎች በጣም important ነው። I will never ever undermine gift of the Spirit። መቼም undermine አላረግም። አንዱም ደግሞ cease አድርጓል ብዬ አላምንም። በጣም የምወዳቸው፣ የማከብራቸው፣ የምሰማቸው ብዙ ሰባኪዎች አሉ። በጣም cease አድርጓል፣ ቀርቷል አንዳንድ ስጦታዎች የሚለው አልስማማም። መጽሐፍ ቅዱስ እንደዛ አይነት indication የለውም፣ የለውም። ብዙ ጊዜ ተነስተው የሚናገሩት በዚህ ላይ ተናገርም ስለተባልኩ ነው። ኤፌሶን 2:20 አይደል? ቤተ ክርስቲያንን በሐዋርያትና በነቢያት ላይ ታንጻችኋል ይላል። በቃ ይሄ gift ለሐዋርያት ነበር፣ ለነቢያት ነበረ። ቤተ ክርስቲያን already ታንጻለች። አሁን ያ gift አያስፈልግም ይላሉ። በጣም ነው ማከብራቸው፣ በጣም ነው የምወዳቸው፣ በጣም ነው የምሰማቸው። ለወደፊትም እሰማቸዋለሁ። እዚህ issue ላይ ግን አልሰማቸውም። አይልማ መጽሐፍ ቅዱስ አይልም። ማለት አሁን ያልኩትን ጥቅስ ሳይሆን ይሄ በጣም ለጥጦ መተርጎም ነው። I don't know እንዴት ይሄ እንደዛ አድርገው በጣም ትልልቅ የሆኑ እኮ እግዚአብሔርን ቃል የሚያስተምሩ ሰዎች፣ በጣም በጣም ለእግዚአብሔር ቃል ቦታ ያላቸው ሰዎች፣ በጣም ህይወታቸውን ለእግዚአብሔር ቃል አሳልፈው የሰጡ ሰዎች፣ ብዙዎቻችሁ እንደኔ ከሆናችሁ በጣም የምታከብሯቸው internationally ማለት ነው። እዚህ ጋር ሲመጡ ግን ተሳስተዋል። አሁንም ቢሆን የእግዚአብሔር መንፈስ ስጦታን ይሰጣል። አሁንም ቢሆን፣ አሁንም ቢሆን ግን የእግዚአብሔር መንፈስ የምንፈልገው የጸጋ ስጦታ እንዲሰጠን ብቻ አይደለም። እንደገና ልድገመው፣ እንደገና ልድገመው ስል list ብቻ ነው ማድረግ እንጂ እንደገና explain ላደርግ አይደለም። አይዟችሁ። ይወቅሳል፣ regenerate ያደርጋል፣ እንደገና እንድንወለድ በአማኞች ውስጥ ያድራል። ማህተም፣ ዋስትና፣ መያዣ ሆኖ ይሰጣል። የእግዚአብሔር ልጆች እንደሆንን ይመሰክርልናል፣ ይሞላናል፣ ያስተምረናል፣ ኃይሉን ይሰጠናል፣ ይቀድሰናል፣ ይመራናል፣ በጸሎት ጊዜ ያግዛል፣ ይማልዳል፣ ስጦታ ይሰጣል። 13 list አድርጌያለሁ። ከ13 በላይ ግን አለ። ስለዚህ በአጭሩ ስለዚህ ላይ ከመምጣቴ በፊት የእግዚአብሔር መንፈስ ፍጥረት ላይ involved ነው አይደል? የእግዚአብሔር መንፈስ ፈጥሮኛል creation ላይ። ጌታ ኢየሱስ ክርስቶስ incarnate ሆኖ ሲመጣ involved ነው in creation, in incarnation። እኛን ደግሞ ሲያድነን in salvation፣ እኛን ደግሞ ሲቀድሰን in sanctification፣ ሳረሳው ግን inspiration። ይህንን ላንብበው። ሁለተኛ ጴጥሮስ 1:21። በጣም በውስጤ ሸክም ስላለ ነው። አይ በእውነት በእውነት በትልቅ አክብሮት የምናገረው ነገር በፍጹም የእግዚአብሔር መንፈስ ከእግዚአብሔር ቃል የሚነጣጠል አይደለም። ምክንያቱም የእግዚአብሔር ቃል አይደለም ማለት ነው። እግዚአብሔር ቃል እግዚአብሔር መንፈስ ከሌለበት የእግዚአብሔር ቃል አይደለም፣ የሰው ቃል ነው። የጳውሎስ አስተያየት ነው፣ የጴጥሮስ አስተያየት ነው፣ የዳዊት አስተያየት ነው፣ የአሞጽ አስተያየት ነው፣ የሙሴ አስተያየት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21። ከዚህ በፊት አጥኔ የተፈጠረ ተረት አይደለም ብሎ አስተምሯል። ስለ ትንቢት ነው የሚናገረው። ግን እዚህ ጋር ትንቢት ሲል የእግዚአብሔር Old Testament፣ በተለይ Old Testament የእግዚአብሔርን ቃል ለመናገር ነው። ከ20 እንጀምርና ከ20 እስከ 21 ከሁሉ አስቀድሞ ይህን ልታውቁ ይገባችኋል። በጣም important ይላል። ከሁሉ አስቀድሞ ይህን እወቁ ይላችኋል። መጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በመጽሐፍ ያለው፣ በመጽሐፍ ያለው ማለት በየትኛው? በእግዚአብሔር ቃል ውስጥ ያለው፣ በመጽሐፍ ያለው የትንቢት ቃል ሁሉ፣ ስንቱ ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው የተናገሩት እንጂ ከቶ በሰው ፍቃድ የመጣ አይደለም። በመንፈስ ቅዱስ ተመርተው supersede አድርጎ somehow detail ኡን አናውቅም። እንዴት ነው የተቆጣጠራቸው አናውቅም። Dictate አይደለም ያደረጉት። Yes፣ የነሱን ባህል ተጠቅመዋል። አዎ። የነሱን የቋንቋ ችሎታ ተጠቅመዋል። አዎ። የነሱን ቋንቋ ተጠቅመዋል። አዎ። ግን በመንፈስ ቅዱስ ተመርተው ተናገሩት። በመንፈስ ቅዱስ ተመርተው ጻፉት። በጌታ ቃል inspiration inspire ያደረገው የእግዚአብሔር መንፈስ ነው። ስለዚህ መጽሐፍ ቅዱስ የማን እስትንፋስ ያለበት ነው? የእግዚአብሔር መንፈስ እስትንፋስ ያለበት ነው። ስለዚህ በፍጥረት ውስጥ፣ በጌታ ኢየሱስ ክርስቶስ ሰው ሆኖ መምጣት incarnation ውስጥ፣ በእኛ ድነት ውስጥ፣ በእግዚአብሔር ቃል inspiration ውስጥ መንፈስ ቅዱስ role አለው። ክርስቲያኖችን መጀመሪያ ይወቅሰናል፣ ዳግም እንድንወለድ regenerate ያደርገናል፣ ይቀድሰናል፣ ለእግዚአብሔር ይለየናል፣ በአዲስ ህይወት እንድንኖር ደግሞ empower ያደርገናል። ብዙ ጊዜ empowerment ሲባል የሚመጣልን ምንድን ነው? የሆነ ጸጋ ስጦታዎች ብቻ ናቸው አይደል? የመንፈስ ፍሬ ግን፣ የመንፈስ ፍሬን ደግሞ የሚሰጠን እግዚአብሔር መንፈስ ነው። ገላትያ 5 ከ16 እስከ 25 ያለውን ቤታችሁ አንብቡት። ይወቅሰናል፣ ዳግም ይወልደናል፣ ይቀድሰናል፣ በአዲስ ህይወት እንድንኖር። ለጌታ ተቀድሳችሁ መኖር ትፈልጋላችሁ? ኢየሱስን መስላችሁ መኖር ትፈልጋላችሁ? እንደ ቃሉ መኖር ትፈልጋላችሁ? መንፈስ ቅዱስ ይምራን። መንፈስ ቅዱስ። ስለዚህ የዛሬውን ትምህርት ምን ብለህ ትጠቀልላለህ? የእግዚአብሔር መንፈስ አንድ ያስፈልገናል። ምንም ጥያቄ የለው። እንድንድን ያስፈልገናል። እንድንቀደስ ያስፈልገናል። እንድናገለግል ያስፈልገናል። እንድንለወጥ ያስፈልገናል። እንደ ክርስቲያን ወደ ክርስትና የሚያመጣን፣ ልባችንን የሚቀይር የእግዚአብሔር መንፈስ ነው። እንደ ክርስቲያን እንድንኖር የሚያደርገን የእግዚአብሔር መንፈስ ነው። በታሪክ መካከል ፍጥረት እንኳን እንዲፈጠር የእግዚአብሔር መንፈስ ያስፈልጋል። ሰዎች እንዲያገለግሉ የእግዚአብሔር መንፈስ ያስፈልጋል። ሰዎች እንዲለወጡ የእግዚአብሔር መንፈስ ያስፈልጋል። ይህ ministry transformed እንዲሆን፣ ብዙ ሰዎች ራሳቸውን ከመግደል እያመለጡ እንዲመጡ፣ ከሱስ እያመለጡ እንዲመጡ፣ ከ depression እያመለጡ እንዲመጡ፣ ከሃይማኖት ስርዓት እያመለጡ እንዲመጡ፣ ከ atheism እያመለጡ እንዲመጡ፣ ወደ ኢየሱስ እንዲመጡ ማን ነው የሚያስፈልገው? መንፈስ ቅዱስ። የኛ አሪፍ የሆነ ያሰባበክ ዘዴ አይደለም። እውነት ነው፣ በትክክል መስበክ ያስፈልጋል። በፍጹም እሱን እየተቸው አይደለም፣ ግን የኛ ዘዴ አይደለም ያመጣው። ስለዚህ መንፈስ ቅዱስ ያስፈልገናል። አንድ። ሁለተኛ ጌታ መንፈስ ቅዱስን ተጠሙት። ምክንያቱም ልንጠማው ያስፈልጋል። ሁል ጊዜ ጌታ መንፈስ ቅዱስ ሆይ እጠማሃለሁ፣ በህይወቴ ታስፈልገኛለህ፣ ክርስቶስ እንድመስል ታስፈልገኛለህ፣ አገልግሎት empowered እንዲሆን ታስፈልገኛለህ በሉት። እንጸልይ።